እኛ ልንወስዳት ነው የመጣነው። የግድ መውሰድ አለብን።
ፍቅር እኮ ሕፃን ልጅ አይደለችም። 18 ዓመት አልፏታል። የፈለገችበት ቦታ የመኖር መብት አላት።
ለመብትና ግዴቷ ልናወራ አይደለም የመጣነው። ፍቅር ይበልጣልን፣ መውሰድ አለብን።
ወንድሜ አይደለም፣ ቤተሰቦቼ በጉዲፈቻ ነው ያመጡት። እኔ ደግሞ ካለ ፍላጎቴ ከሱ ጋር መኖር አልችልም።
ከምንከራከር ለምን ይዘናት አንሄድም?
ማን ነው ወንድ ያለ ፍቃዷ ከፒያሳ ምድር ለሚወስዳት? ፈተናሽ እንዳለቀ ወደ ቤት ነው እፈልግሻለሁ።
ይህን አስተያየትን አውቃለሁ።
ኑና እንዳትጀምሪ።
ለፍቅር ቃል ገብተናል ወደዚህ ስራ መልሰን እንደማንገባ። ሁለታችሁ የምትሰሩ ስራ በቂ ነው። ቆይ ምን ጎደለ?
ብዙ ብር።
የተሰረቀ ብር ብዙ ሆኖ አይተው ታውቃለህ? ያው በረከት እንደሌለው ከድሮ የተማርክ መስሎኝ።
ትንሿ ፍቅር፣ እኔ አላማዬ ሌላ ነው።
ጭራሽ
ማሚ ማሚ፣ ነይ እንጂ ቀፊ፣ ናፍቀሽኛል እኮ። አረ ማሚ የቱ ጋ ነሽ? ማም።
ፍቅር ፍቅር ፍቅር፣ ምን ሆንሽብኝ?
እንዴ ዛሬ ምን ሆነሃል? ማሚን ሰላም በላት እንጂ።
ፍቅር፣ ማሚ እኮ ከሞተች ቆየች። ለምንድን ነው አንቺ አብደሽ እኔን የምታሳብጅኝ? ተነሽ ሻወር ውሰጂ።
ምንድን ነው ያደረከኝ?
አንቺ አውቃ በድነሽ እናቴ። ተነሽና ሻወር ውሰጂው።
አይሆንም፣ አይሆንም፣ አታደርገውም።
ፍቅር ትኖራለች እንዴ?
ማን ነው?
እቺን ጫጩት የምታስቆሚያት ከሆነ አስቆሚያት። በዚህ ሰዓት ዱርዬሽ ከሰፈር ስለራቀ የእኔ ሰዎች ደግሞ በቅርበት ስላሉ ሊይዙት ይችላሉ።
ኑና።
አልፈልግም። ሰው እስከሚመጣ ድረስ እጠራለሁ።
ነይ ኩባን አጥምደውታል። ነይ ግቢ።
ወንድሜ ምን ከወንድሜ ምንድን ነው የምትፈልጉት? ምንድን ነው ምን አድርጋችሁ?
አለበለዚያ በእጄ ሰበብ ትሆናለች።
ዘላለም ልክ ነበርክ። የፈለግከውን ነገር በራሴ ፍቃድ ፈርሜ እሰጥሃለሁ። ከህይወቴ ውጣ። ያኔ ስታገልህ የነበረው ካለ ገንዘብ መኖር እንደማይቻል ስለመሰለኝ ነው። አሁን ግን ሰርቶ ገንዘብ ማግኘት እንዳለ አውቄያለሁ።
ልቀቀኝ፣ አለበለዚያ የምመጣብህ ችግር በጣም ከባድ ይሆናል።
አልፈራሁም ማለት እንዴት አልፈራሁም? ትሰማኛለህ? እኔ ወንድ ልጅ ነኝ። ምንም አይነት ችግር ቢመጣ እጋፈጣለሁ።
ይኸውልህ እኔ ጠበቃህ ሊሆንልህ አልችልም።
ወደ ውስጥ ትሰማኛለህ? እኔ ደግሞ ጠበቄ እንድትሆን እፈልጋለሁ። ያ እርኩስ ሰይጣን በገንዘብ እንደደለለህም አውቃለሁ። እኔ ደግሞ በልጆች እደልልሃለሁ።
በልጆቼ እባክህ እባክህ።
ምንድን ነው?
ወስናለች።
ይቅር በለኝ። እንደ እናት፣ እንደ እህት፣ እንደ ሚስት፣ እንደ ሴት ስላከበርከኝ ይቅር በለኝ። ምን በደልኩ፣ ምን አድርጊያት ይሆን ብለህ እንዳትጸጸት። እኔ ወስኜ ነው። እሱ እኔ ሊተወኝ አይችልም። ከመካከላችን አንዳችን ከምንሞት የሚፈልገውን ሰጥቼው እስከ መጨረሻው ከህይወቴ እንዲወጣ አንድ ወር ጠይቆኛል። እስከዚያው በትዕግስት ጠብቀኝ። ሰውየውንም አታንገላታው። ኮባዬ እግዚአብሔር
ትሰማኛለህ?
የኔውን ነገር አንተ ጋር አለ። አሁን ትሰጠኛለህ ወይስ ልግደል?
ስማ፣ የሰው ቤት መጥቶ የሰው ሰው ደብድቦ የሰው ሚስት የኔ ናት ማለት ወንጀል ነው። እሺ?
ኩባ እረፍ። ኩባ።
አንቺ ያምሻል እንዴ? ቆይ አንቺ እዚህ ምን ትሰሪያለሽ?
አንድ ወር ነው የቀረኝ።
አንድ ወር? አንድ ወር ሙሉ እንዲጫወትልሽ ፈቀድሽ?
ከኔ የሚፈልገውን ጉዳይ እንደጨረስኩ እመጣለሁ።
ቆይ እንዴት ብታምኚው ነው?
ይህን ያክል ካወራሽ ይበቃሻል። ትሰማኛለህ? እኔ ስህተት አልወድም። ቀድመህ ለመጨረስ ለማን አልሞከርክም? እሺ ቆይ በገንዘብ ለመጨረስ አልቻልክም? እሺ በቃ ብቻውን በፍጥነት ጨርስልኝ። ይህችን ጫጩትም አልቻልኳትም፣ እንኳን አንተ ተጨምረብኝ። ፍቅር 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 ፍቅር፣ ምን እያሰብሽ እንደሆነ ደርስበት።
ትምህርትሽ እንድታተኩር ብዬ ነው እስካሁን ያልነገርኩሽ።
እሱ ግን በጣም ጨካኝ ጭራቅ የሆነ ሰው ነው።
እሺ አሁን ምን እናድርግ?
ምንም ማሰብ አይጠበቅብህም። ሂድና አምጣት። በስሜት ሳይሆን በብልሃት ሳይቀድም ቅደመው።
ማለት አልገባኝም።
ይኸውልህ እንዲህ ተናደህ ሳይሆን እንዴት እንደምታመጣት እቅድ አውጣ።
እቅድ? ምን አይነት እቅድ ማለት?
የምፈራት መስሎህ ነው? ለህይወት ያልሰስት እናቴን አባቴን ገላቸዋል እና አሁን እኔን እንደማትገለኝ ምን ማስረጃ አለኝ?
በምን አወቅሽ?
ሁሉንም ነገር ሰምቼዋለሁ። አባቴስ እሺ፣ እናቴን ለምን ገደልክብኝ? እኔንስ ለምን አሰቃየኸኝ?
ለእናቴ እንደምበቀልላት ቃል ገብቼላት ነበር።
ካጣ የበለጠ የሰጠንህ በቂ ነበረ። እናትንም እኮ ባልተካ ምርጥ ታናሽ እህትህ ነበርኩ።
እንዴ ደግሞ እዚህ ምን ትሰሪያለሽ?
ፍቅር ናፍቃኝ።
ቆይ ቤቱ እንዴት አወቅሽው? እንዴትስ ወደ ውስጥ ገባሽ?
ይሄ የመጀመሪያ ቀሽም ጥያቄ። እንዴት መጣሽ ለሚለው የረዥም ዓመት ልምዴን ተጠቅሜ ነው። ሌላው ደግሞ
በይ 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 በይ፣ በቃሽ። ከዚህ በላይ ሌላ ነገር ሳይፈጠር ውጪ ውጪ ውጪ።
ግን የምርህን ነው? ሁሌም አብረኸኝ ነህ።
አብሬሽ ነኝ። በጣም እወድሻለሁ።
እኔም በጣም እወድሃለሁ።
ተነሽ።
ምን አለ ክፉ ባትሆን አንድ ጊዜ ባያት።
በይ በይ በይ፣ ይቺ የማነሽ ደረቅ በእናታችሁ ውጪ ውጪ ውጪ።
እንደነገርኩ ነው ወዴ። ያ ሰውዬ ከኛ ጋር ሊፋጠን መምጣቱ ስለማይቀር ለሁሉም ጀማ አሳውቅ እና ሰፈራችን ውስጥ አዲስ ሰው ምናምን ከገባ አሳውቅ። እሺ፣ ቻው።
አይነት ሰፈር ነው መኪና እንኳን የማይገባበት።
ታዲያ መንግስት ይሄን አይቶ አይደል እንዴ የሚያፈርሰው?
ኧረ እውነትህን ነው። ሲጀመር ድሃ መኖር የለበትም። ስንት ሀብታም አልምቶ መኖር እየቻለ።
ምንድን ነው ይሄ ሁላ ለእኛ ነው እንዴ የያዝነው? ስፕሬ መስሏችኋል?
እኛ እኮ ቤተሰቦችሽ ነን።
አዎ፣ ወደር የሌለው ፍቅር፣ በዋጋ የማይታመን ሰላም ሰጥታችሁኛል።
እንኳን ያን እንተዋወቅ።
ዘላለም ነፍስ በሰላም ትረፍ።